ለውጡን ተከትሎ ወደ ስልጣን የመጣው መንግስት በርካታ ውጤታማ ስራዎችን ከውኗል። ምንም እንኳን ከውጭም ሆነ ከውስጥ ያሉ ተግዳሮቶች ከድህነት ለመውጣት የሚደረገውን ጉዞ ለመፈተን ቢዳዳቸውም ከቶውንም አልተቻላቸውም። በዚህም ከለውጡ ማግስት ጀምሮ በተለያዩ ዘርፎች ትርጉም ያላቸው ስራዎች ተከናውነዋል። የሀገሪቱ ምጣኔ ሀብት ከገባበት ማጥ ይወጣ ዘንድ መንግስት ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ይፋ አድርጓል። ኢትዮጵያ አፍሪካዊት የብልጽግና ተምሳሌት በሚል መርህ ከ2013 ዓ.ም እስከ 2022 ዓ.ም ለመተግበር የተዘጋጀው የ10 ዓመት መሪ እቅድ ዘንድሮ አምስተኛው የትግበራ ዓመት ላይ ደርሷል። ኢትዮጵያ ቁጥር 1ና 2 የኢኮኖሚ ማሻሻያ ፕሮግራሞችን አቅዳ ተግብራለች። ባለፉት 6 ዓመታት በዓመት በአማካይ ከ7% በላይ እድገት በማስመዝገብ የማይበገር ኢኮኖሚን መገንባት ችላለች። በቅርቡ ተግባራዊ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያ በዘርፉ ለዘመናት ተንሰራፍቶ የቆየውን ህመም ማከም ጀምሯል። ከሀገር በቀል አበይት የሪፎርም ዘርፎች መካከል የግብርና ልማት አንዱ ነው። ባለፉት የለውጡ ዓመታት በስትራቴጂካዊ ጠቀሜታቸው 10 የግብርና መስኮች ተለይተው ወደ ስራ ተገብቷል። በዚህም የስንዴን ምርትና ምርታማነትን በማሳደግ በግብርናው ዘርፍ ደማቅ ስኬት ማስመዝገብ ተችሏል። ስንዴን አያበቅሉም ተብለው ሲታሰቡ የነበሩ የአፋርና የሶማሌ ክልሎች ማምረት መቻላቸው ብዙዎችን አስገርሟል።
ከለውጡ በፊት የሶማሌ ክልል 350 ሺህ ገደማ ሄክታር ብቻ ነው የሚያለማው። ከለውጥ በኋላ ከ3 እጥፍ በላይ አድጎ አሁን ከ1 ሚሊዮን ሄክታር በላይ እናለማለን፣ ግን በቂ አይደለም።
በሀገር አቀፍ ደረጃ ከ6 ዓመታት በፊት ይመረት የነበረው ስንዴ ከ50 ሚሊዮን ኩንታል የዘለለ አልነበረም። በአሁኑ ወቅት ግን እስከ 230 ሚሊዮን ኩንታል ስንዴ ማምረት ተችሏል። ኢትዮጵያ በዚህ ረገድ ላስመዘገበችው ድንቅ አፈጻጸም የዓለም የምግብና የእርሻ ድርጅት ወይም ፋኦ እውቅናና ሽልማት ማበርከቱ የሚታወስ ነው። የግብርና ልማቱ ተኪ ምርቶች ላይ ትኩረት በማድረጉ በሩዝ ምርት አመርቂ ውጤት ማየት ተጀምሯል። መንግስት ከግብርና ስራ ጋር በተያያዘ መስኖ ላይ እየሰራቸው ያሉ ስራዎች ትርጉም ያላቸው ናቸው። በትንሽ መሬት ትልቅ ትሩፋት ማፍራትን ያለመው የሌማት ትሩፋት ጥቅምት 24 ቀን 2014 ዓ.ም በጠቅላይ ሚኒስትር አብይ አህመድ አማካኝነት በአርባ ምንጭ ይፋ ተደርጎ ወደ ስራ ከተገባ ወዲህ በ2 ዓመታት ብቻ ለ4 ዓመት የተያዘውን እቅድ ማሳካት ተችሏል። አሁን ላይ በከተማ ግብርና የተለያዩ ግለሰቦች በዶሮ እርባታ፣ በጓሮ አትክልት፣ በንብ ማነብ ስራ ሕይወታቸውን እየለወጡበት ይገኛሉ። የተለያዩ የመንግስት ተቋማትም ባላቸው ቦታዎች አርአያነት ያለው የከተማ ግብርና ስራዎችን እያከናወኑ ነው። ከለውጡ ማግስት ጀምሮ በሚሊዮን የሚቆጠሩ ኢትዮጵያውያን እንደ አንድ ሆነው የማድረግ አቅማቸውን ያሳዩበት ነበር የአረንጓዴ አሻራ መርሃ ግብር። በመርሃ ግብሩ ላለፉት 6 ዓመታት ብቻ ዓለምን የሚያስደምሙ በርካታ ተግባራት ተከናውነዋል።
600 ሚሊዮን ችግኝ በአንድ ጀንበር እንትከል ብለው ኢትዮጵያውያን ወስነው ከዚያ በላይ ማሳካት እንደሚችሉ ያሳዩበት ቀን ነው። 600 ሚሊዮን ችግኝ በአንድ ጀንበር ቀላል ስራ አይደለም። 29 ሚሊዮን ኢትዮጵያውያን ወስነው ፀሐይ፣ ቁር፣ ዝናብ፣ ውርጭ፣ ዳገት መውጣት አያግደንም ለኢትዮጵያ ልማት ለልጆቻችን ለምንጥለው መሰረት ብለው ባይወስኑ 600 ሚሊዮን ችግኝ አንዳንድ ሀገራት በአመት መትከል አይችሉም። ይሄ ኢትዮጵያውያን ካለንበት አረንቋ ለመውጣት፣ ካለንበት ሁኔታ ተሻግሮ የሚቀጥለውን ምዕራፍ ለመጨበጥ ያላቸውን እጅግ የጠነከረ እምነት እና commitment የሚያሳይ ነው።
መንግስት የማኒፋክቸሪንግ ዘርፉን ለማነቃቃት የተለያዩ የማሻሻያ እርምጃዎችን ሲወስድ ቆይቷል። የኢትዮጵያ ታምርት ንቅናቄን በመፍጠር የአምራች ኢንዱስትሪ ልማት ዘርፉ አንድ እርምጃ ወደፊት እንዲራመድ በር ከፍቷል። በአዲስ አበባ የተጀመረው የኮሪደር ልማት ለነዋሪው ምቹ የመኖሪያን ስፍራ ከመፍጠር ባሻገር አዲስ አበባን እንደ ስሟ አዲስ አድርጓታል። የታላላቅ ተቋማት መገኛ የሆነችው አዲስ አበባም አሁናዊ ገጽታዋ እጅግ ማራኪ ሆኗል። በሀገራችን ከዚህ በፊት እምብዛም ያልተለመደው የበጎ ፍቃድ አገልግሎት መሰረት እንዲይዝ መንግስት ትርጉም ያላቸው ስራዎችን አከናውኗል። በአዲስ አበባ አዋሬ ተብሎ በሚጠራው አካባቢ ለአቅመ ደካማ እናቶችና አባቶች የተሰሩ መኖሪያ ቤቶችን ማንሳት ይቻላል።
እኛ ግቢ በተለይ ሽንት ቤት የሚባል ነገር የለም። ወንዙ አጠገብ ነው የኛ ቤት፣ ሽንት ቤት የለም። እና በዛ ላይ ደግሞ ቤቱም የሚያፈስ ነው፣ የአይጥ ጎሬ በለው ብቻ በአጠቃላይ በቃ በዛ ላይ ከግንፍሌ የሚመጣው ሽታ ራሱ በሽታ ነው። በሽታ ከበሽታም በሽታ ማለት ነው። እና በአጠቃላይ ግን ቤት የምትለው ቤት አይደለም። እውነቴን ነው የምልህ። ይሄን ያህል መንግስት እንግዲህ እኔ እንኳን በእድሜ ስንት መንግስት አልፏል፣ ግን ያንን የጎበኘው ሰው የለም።
ደግሞ ይመጣል። እግዚአብሔር መልካም ነው።
በጣም ደስ ብሎኛል። ሽንት ቤት እንኳን የምንጠቀምበት የለንም ነበር። እኔ እግሬ በሽተኛ ነው፣ የአጥንት ቲቢ ነው። ሽንት ቤት እንኳን ስንጠቀም መቀመጫ የለንም። እንዲህ ብለን እየተነሳን ነው። ቆሻሻ እየተረገጠ ቆሻሻ በእጃችን እያነሳ የኖር ነው። አሁን በጣም ደስ የሚል፣ ከአሁን በኋላ ምን እንፈልጋለን? እግዚአብሔር ይመስገን ሀገራችን ሰላም ይሁን።
ኢትዮጵያን የማበልጸግ፣ ሀገር የመቀየር፣ ከሌብነት የመራቅ፣ ተግቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የእኛ ፍላጎት ይሄ ነው። በዚህ መንገድ የእጅ አጠር ሰዎችን ህይወት መንካት ነው። ይህን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር፣ አርአያ መሆን ነው። ይህንን በተግባር ያሳየን ይመስለኛል።
የመላው ኢትዮጵያውያን አሻራ ያረፈበትን የታላቁ የኢትዮጵያ ህዳሴ ግድብን ወደ መጨረሻው ምዕራፍ ለማድረስ በአንድ በኩል የተጓተተውን ፕሮጀክት በማስተካከል፣ በሌላ በኩል ደግሞ ውጫዊ ጫናዎችን በብርቱ የዲፕሎማሲ ስራ በማሸነፍ በሁለቱም በኩል አንጸባራቂ ድሎችን አስመዝግቧል። ይህም መንግስት የሀገርን ጥቅም ቅድሚያ ሰጥቶ ከዳር ለማድረስ በብርቱ እየሰራ ስለመሆኑ አንዱ ማሳያ ነው።
ከለውጡ በኋላ ህዳሴ እንዴት ከሞት እንዳገገመ በገሃድ ይታያል። ግልጽ ነው። ከጥፋት ነው ፕሮጀክቱ የዳነው። የኢትዮጵያውያን ፍላጎትና መሻት የሚያረጋግጥ እንዲያውም ለውጡ የመጣው ለህዳሴ ነው።
ታላቁ የኢትዮጵያ ህዳሴ ግድብ አሁን ያለበት የግንባታ ደረጃ ላይ እንዲደርስ መንግስት ብርቱ ጥረቶችን አድርጓል። የኢፌዴሪ መከላከያ ሰራዊትም ለህዳሴ ግድቡ ታሪክ የማይረሳው አስደማሚ ተግባራትን ፈጽሟል።
ላለፉት 2-3 ዓመታት ተርባይኑ ቀርቶ ሲሚንቶ ከደርባ እዚህ ስናመጣ የሀገር መከላከያ ሚኒስቴር እያንዳንዱ መንገድ አስፓልት ስላልሆነ ለእያንዳንዱ truck ፈንጅ ከፊት እየሄደ ፈንጅ እየለቀመ፣ አልፎ አልፎም አደጋ ሲያጋጥም እየተጋፈጠ፣ ውጊያውን አይደለም ማውራው፣ ፈንጁን ብቻ ነው። ፈንጅ እየለቀመ ነው መኪና የሚጓዘው። ከደርባ ተጭኖ ዝም ብሎ እዚህ መጥቶ አይራገፍም። አንዳንድ ጊዜ 20፣ 30፣ 40፣ 50 መኪና ይጭኑና convoy አድርገው እያንዳንዷን ሜትር እየፈተሹ ነው ትራንስፖርት አድርገው እዚህ የሚያመጡት፣ ፈንጅ ስለሚቀበር በየመንገዱ። መሀል ላይ መንገድ ተበላሽቶብን ነበር። መንገዶቹ ፒስታ ስለሆኑ ተበላሽተውብን ጠጋኝ ኮንትራክተር አላገኘንም። ብዙዎቹ ኮንትራክተሮች ካለው route አስቸጋሪነት አንጻር አልፈለጉትም። መከላከያ መንገድ እየጠገነ፣ ራሱ መንገዱን 100 ኪሎ ሜትር እየሰራ፣ ፈንጅ እየለቀመ ትራንስፖርት እያደረገ፣ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ የሰራ ነው።
የለውጡ መንግስት ለቴክኖሎጂ፣ ለእውቀትና ለመረጃ ልዩ ትኩረት ሰጥቶ ዲጂታል ኢትዮጵያን እውን ለማድረግ ሲንቀሳቀስ ቆይቷል። በዚህም የኤሌክትሮኒክስ ንግድንና ዲጂታል ግብይትን በማሳደግ ፈጣን ለውጥ ማስመዝገብ ተችሏል።
ኢትዮጵያ በይፋ የካፒታል ገበያዋን ጀምራለች።
መንግስት የኢትዮጵያ የሰነደ መዋዕለ ንዋዮች ገበያን በይፋ ያስጀመረው ጥር 2 ቀን 2017 ዓ.ም ነበር። ይህም በሀገራችን የኢኮኖሚ እንቅስቃሴ ውስጥ ትርጉም ያለው ለውጥ እንደሚያመጣ ታምኖበት ነው ወደ ትግበራ የተሸጋገረው።
ለቢዝነስ ሰዎች ላረጋግጥላችሁ የምፈልገው በቴሌኮም እንዳሳካ ነው፣ በህዳሴ እንዳሳካ ነው፣ አየር መንገዳችን ላይ እንዳሳካ ነው፣ በብዙ ስራዎቻችን ላይ ተሳክቶ እንዳየነው capital market ይሳካል።
በለውጡ ማግስት የማዕድኑ ዘርፍ ትኩረት እንዲያገኝና ሀገሪቱ በዘርፉ ያላትን እምቅ ሀብት ስራ ላይ ለማዋል የፖሊሲ፣ የሕግና የአሰራር ማሻሻያዎች በማድረግ ዘርፉን ለማነቃቃት የሚረዱ ተግባራት ተከናውነዋል። ለቱሪዝም ዘርፉ ጉልህ ሚና እንዳላቸው ታምኖባቸው መንግስት ካከናወናቸው ተግባራት መካከል የገበታ ለሸገር፣ የገበታ ለሀገርና የገበታ ለትውልድ ፕሮጀክቶች ተጠቃሽ ናቸው። ይህም ኢትዮጵያን የምቹና ማራኪ የቱሪስት መዳረሻዎች ባለቤት አድርጓታል። አዳዲስ የቱሪስት መዳረሻዎችን ከማስፋፋት ባለፈ ነባሮችን ይዘትና ቅርጻቸውን ሳይለቁ እንዲታደሱ በማድረግ የተለያዩ ተግባራትን አከናውኗል። ከእነዚህም መካከል በቅርቡ እድሳቱ የተጠናቀቀውና በጎንደር ከተማ የሚገኘው የአጼ ፋሲል ቤተ መንግስት አንዱ ነው።
ከረዥም ጊዜ በኋላ ዛሬ ጎንደር ጎንደር መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታይም ጭምር ለማየት እድል አገኘሁ። ከዚህ ቀደም ይህ ቤተ መንግስት እንደዚህ ያለ walkway የለው፣ እንደዚህ ያለ landscape የለው። አሁን ቤቱን መጠገን ብቻ ሳይሆን ለሰው ልጅ ምቹ የሆነ walkway፣ መብራቶች፣ landscape aesthetically ሳቢ እንዲሆን ተደርጎ መሰራቱ በምንም መመዘኛ በጣም የሚያኮራ ስራ ነው። ጀጎል መልሰን እያደስን ነው። ላሊበላን መልሰን እያደስን ነው። ፋሲልን እያደስን ነው። በአዲስ አበባ ያሉት ቤተ መንግስቶች የሚኒልክም የኃይለሥላሴም ታድሰዋል። በጅማ የአባ ጅፋር ቤተ መንግስት እየታደሰ ነው። በደቡብ የሀላላ ኬላ ካዋላላ ቦታና አጥሩ፣ በጣም በከፍተኛ ሁኔታ የነበረውን ሞገስ ጠብቆ እንዲቆይ ተደርጓል። የዚህ ሁሉ ስራ ዋነኛ ዓላማ ምንድን ነው? ከትናንትናችን ጋር ሳንጣላ፣ ከትናንትናችን ጋር ጸብ ሳንፈጥር ሚዛናዊ በሆነ መንገድ ታሪክን ለትምህርት ብቻ መጠቀም ያስፈልጋል።
መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር፣ የሕዝቧን ሰላምና ደህንነት ለማረጋገጥ፣ ብሔራዊ ጥቅሞቿን ለማስጠበቅ ብቁ የመከላከያ ኃይልና የጸጥታ መዋቅር የማዘጋጀትና በሰው ኃይልም በቁሳቁስም የማዘመን ስራዎችን አከናውኗል። መንግስት ለዓመታት ተዳፍኖ በህዝብ ዘንድ ውስጥ ውስጡን ሲብላላ የነበረውን የባህር በር ጥያቄን በግልጽ በማንሳት ከጎረቤት እስከ ዓለም ሀገራት ዲፕሎማሲያዊ አቅምን በማጠናከር ሰላማዊ ትግሉን ገፍቶበት ለጥያቄው የተሟላ ምላሽ እንዲገኝ ጥረቱን አጠናክሮ ቀጥሏል።
ይሄ ለኢትዮጵያ የ existence ጉዳይ ነው፣ ቅብጠት አይደለም። ወይ ሊዝ ማድረግ ካልቻል፣ ወይ invest ማድረግ ካልቻል፣ ጅቡቲ ላይ እንደምታውቁት ቻይና invest አድርጋለች። በርበራ ላይ UAE invest አድርጋለች። ሞቃዲሾ ላይ አሁን ተርኪ invest ያደረገች ነው። ተርኪ ከመጣ፣ UAE ከመጣ፣ ምናምን ከመጣ ምን አለበት እኛ ተጠቃሚዎቹ invest ብናደርግ በጋራ ለመኖር።
መንግስት ተግዳሮቶችን በጽናት እያለፈ፣ የገጠሙትን ፈተናዎች ወደ ድል እየቀየረና ተጨባጭ ውጤቶችን እየተቀዳጀ ወደ ከፍታ የሚያደርገውን ግስጋሴ አጠናክሮ ቀጥሏል። በቀጣይም የላቀ ውጤት እንደሚያስመዘግብ በለውጡ ዓመታት የተገኙት ስኬቶች አመላካች ናቸው።
አሁን የምንገኝበት ዘመን፣ አሁን የምንገኝበት አጠቃላይ የልማት የፖለቲካ ሂደት ከሆነ ለዘመናት አንቆ ከያዘን ምዕራፍ ወደሚቀጥለው ምዕራፍ ለመሸጋገር አንጓው ላይ ያለን ይመስለኛል።